ሰላም ሁሉ መልካም፣ እኔ ጋር ሁሉ ሰላም ሁሉ መልካም ነው። እንዴት ናችሁ? በሀገር ውስጥም ያላችሁ በውጭም ያላችሁ በያላችሁበት ሰላማችሁ ብዝት ይበልልኝ። እንዴት ነው እንዲህ ያማረብሽ የምትሉኝ እንደዛው ነው እና ከትናንት ወዲያ በተለቀቀው ማለት ነው። እና ያው አንዳንዶቻችሁ ደግሞ ጥሩ comment ትሰጣላችሁ። ሴት ልጅ ብዙ ጊዜ ይሉንታ ይዘናል ማለት ነው። ወንድ ወይ ወንድ ልጅን ወደነው አፍቅረነው ወድጄሃለሁ ለማለት ብዙ እፍረቶች ነገር ይመስላል። እና እኔ የማውቀው እሱን ገና ዱባይ ሆኜ ነው እና የማውቀው ቲክቶክ ላይ ሁሌ ይገባል እና በቀደም ናስ የምናወራው ነገር ምናምን አለ ብሎኝ ብየው ማለት ነው። እና በቃ እንዳልሆነ ነገር ነው ቤተሰብ ያደረገኝ ማለት ነው። እንዳልሆነ ነገር ነው እና ያደረገኝ ማለት ነው። እና ስለዚህ ሴት ልጅ አፍቅራ ወዳ ስትጠይቅ የአዲስ አበባ ወንዶች ይሉንታ ይመስላችኋል። በቃ እናንተን ለማሳፈር እናንተን እንዲህ ለማለት እንደዚህ አይነት ነገር ቀርቷል። እና ስለዚህ ጸባይ ያለው በቃ እንዳያችሁት ዝም ነው እና የሚለው ጠጋ ስለው ራሱ እንደዚህ ስለው አትጠጊኝ እንደዚህ አትበይኝ ነው የሚለው ማለት ነው። እና ስለዚህ እንደዚህ አይነት ነገር ችግር የለውም ለማለት ነው። የወደዳችሁትን ያፈቀራችሁትን ሰው መጠየቅ እናንተም የፍቅር ጥያቄ ማቅረብ ምን ያሳፍራል? Guys፣ ምን ያሳፍራል? ምንም የሚያሳፍር ነገር የለም። ካለውም ደግሞ ጓደኛ አለኝ፣ ከሌለውም ደግሞ ሳወራው ደግሞ ምን ይመስላችሁ እና ቆይ አንድ ቀን ተገናኝተን፣ ቆይ አንድ ቀን ተገናኝተን ነው የሚለኝና ማለት ነው። ደግሞ ምን እንደሚል ሴትዮ ነው የሚለው፣ ሴትዮ ነው የሚለው ማለት ነው። እኔ ሴትዮ የሚል ሰው ባዞ በነገራችሁ ላይ በጣም አልወድም። በጣም ነው የምናደደው ሴትዮ የሚል ሰው ማለት ነው። እና የሆነች ጓደኛ ያለች መሲ በቅርብ የገባችሁ ታውቃላችሁ። እና ስንጣላ ምን ትለኛለች? እኔን ያናደደችኝ ሴትዮ አንቺ ሴትዮ ትለኛለች ማለት ነው። ሴትዮ አይባልም። እና አሁን እሱ ሴትዮ አትይኝ፣ ሴትዮ አትይኝ ይላል ማለት ነው። እና አንዳንዴ ብዙ ችግር አለ ማለት ነው። እና ስለዚህ መጠየቄ ምንድን ነው ነውሩ ነው? እናንተ comment ላሳውቁ። እኔ እሱን ወድጃለሁ አፍቅሬያለሁ ማለት ምንድን ነው ነውሩ? ካለው ያው እንግዲህ አፈሬታዬን ይዤ ጸጥ ነው የምለው። ግን ሳየው ሳየው ዝም ብዬ ሳስበው ያለውም አይመስለኝም። እና ናብየው ሰማዕታቱ ነበር እና የጠየቅኩት ማለት ነው። ሰማዕታቱ መተን ነው እና የጠየቅኩት ማለት ነው። ደግሞ አለ ሴትዮዋ አንቺ ወንድ ነሽ ሴት ፀጉርሽን እንደ ወንድ እየተቆረጥሽ ምናምን አለኝ ማለት ነው። በሰፈር የሚያልፍ ቀርቶ ማለት ስለኔ ፀጉር መቆረጥ ይሄ በእኔ አልተጀመረም። አንደኛ ነገር ሲጀመር እኔ ፀጉሬንም አሳድጌም አላውቅም ማለት ነው። አንድ በሉ እና እንደገና ወንዶች ጥብር ይላሉ እና ለማናደድ በቃ እንድትርቋቸው የሚያደርጉት ሴትዮ ሴትዮ ተይኝ እንደዚህ አይባልም ማለት ነው። እና እኔ በጣም ግርም ነው ያለኝ እንደምታዩት ማለት ነው። ልብ እኮ ይፈልጋል እሱ ውስጡ ዝም ብዬ ሳያው ስመለከተው ውስጡ በጣም ይፈልገኛል ማለት ነው። እና አላቅም እኔ እንጃ ብቻ። እና ዝም ብዬ ሳወራው እንደዚህ ይዞራል፣ ግን አድናቂ እንደዚህ ይዞራል። ምንድን ነው ስለው ችግርህ ምንድን ነው ስለው ምንም አለ ማለት ነው። እና ስለዚህ ሴት ልጅ ወንድ ልጅ ብቻ አይደለም ስለወደደኝ ስላፈቀረኝ ወንድ ልጅ ብቻ አይደለም መጠየቅ ያለበት፣ ሴት ልጅም ወድጃለሁ አፍቅሬያለሁ ይባላል። ለምሳሌ አሁን ወንድና ሴቱ ተገናኝተው ምን ነው የወደድሽው ሊል ይችላል። እኔ አሁን ለወንድ ልጅ መስፈርት የማስቀምጠው የራሴ ፍላጎት አለ ማለት የራሴ ፍላጎት አለ ማለት ወይ ከአቋሙ ሊሆን ይችላል ከምኑ የራሴ የምፈልጋቸው እንትኖች የተቀመጡ አሉ ማለት ወንድ ልጅም እንደዛ። አሁን አንዳንዴ ሲጠይቁ እኔ እኮ ወድጄሽ ነው አይን ሊሆን ይችላል፣ ጉንጭ ሊሆን ይችላል፣ ቁመና ሊሆን ይችላል። ብዙ የሚያደንቁን ሊኖሩ ይችላሉ። እኔ አብዛኛውን ወንድ ልጅ የሚያደንቅ አይኔ አንዳንዴ ሊስ አለው ይላሉ፣ በአፍንጫ የሚያደንቁኝ አለ፣ በቁመቴ ማለት ነው። እና ብዙ ወንድ ልጅ እንደዚያ ሲሏችሁ እኔ አድናቂሽ ነኝ፣ እንደዚህ ወድሻለሁ፣ በዚህ ነገርሽ ላይ አስደስቷ ይባላል። እና እኔ ደግሞ ወይ ቁመቱ ሊሆን ይችላል ወይ አነጋገሩ ትትናው ሊሆን ይችላል። እና አንዳንዴ ወንድ ልጆች እንደዚህ ስንላቸው ጥብርር ይላሉ በቃ። እና ስለዚህ እንግዲህ ሰሞኑን ነው ተመናጭቆ ምናምን ሄዷል ነው የምላችሁ guys ዬ። እና በቀደም በዛ በእኔ ደጅ ነው እና ያለፈው አንቺ ነሽ እኔን የምትጠይቂ እንደዚህ ወንድ መስለሽ ያለኝ ማለት ነው። እና የዛ ጊዜ ሻሽ ምናምን አስሬ ነበር ቪዲዮ ይዤ የመጣሁት ማለት ነው። እና ፀጉሬን አያውቀውም። እንደገና ደግሞ አለባሶ ምናምን ለብሼ ነው እና የሚያውቀኝ እንደዚህ በቁርጥ ምናምን አያውቀኝም። እና በፊትም ያው እንትን ይመስለዋል በአጭሩ ጠጉሬ ነበር የሚያውቀኝ ማለት ነው። እና ስለዚህ አሁን ከትናንት ወዲያ ነው በዚያ ሲሄድ አይቼ ጭራሽ ወንድ መስለሽ አለ፣ እንደ ወንድ ፀጉርሽን ተመልመለሽ ምናምን አለኝ። ዝም ነው ያልኩት፣ መልስ አልሰጠሁትም። Guys፣ ማለት አንዳንዴ ራሳችንን quality አድርገን መጠበቅ እኔ ደስ ይለኛል። ራሴን መጠበቅ፣ ራሴን enjoy ማድረግ ደስ ይለኛል። እና ሰው ስላለኝ ያን ነገር አልተውም፣ ከማድረግ ወደ ኋላ አልመለስም። የራሴ ፍላጎት ነው። የራሴ ፍላጎት ሆኖ ነው ፀጉሬን የተላጨው። የራሴ ነገር ሰው ስላለኝ፣ ሰው እንደዚህ ስላለኝ አይደለም። ሰው እኮ አንድ ሰሞን ነው የሚያወራው። ምን ሆነሽ ነው መላጣ፣ ምን ሆነሽ ነው ሲል ቆንጆ ሰው የሚለካው በመላጣው ነው። ቁንጅና ውበቴ ምን ያክል ቆንጆ እንደሆን በመላጣዬም አይቼዋለሁ ውበቴን ማለት ነው። እና ስለዚህ አንዳንዴ በፀጉር ብቻ አይደለም ውበት የሚለካው። ምልጥ በሉና ፀጉራችሁን እዩት ውበታችሁ ምን ያክል እንደሆነ። ግን እኔ በሰው አልመራም፣ በራሴ ነገር ነው የማደርጋቸውን ነገር በራሴ ነው የማደርገው፣ በሰውም አልመራም ማለት ነው። እና ስለዚህ ይሄን ይመስላል እላችኋለሁ። እንግዲህ ቀየር አልኩ። ሰው ባለው ነው አይደለ ቀየር የሚለው። እኔም ደግሞ ባለችኝ ፀጉሬ ላይ ቀየር እላለሁ። መነጽር አላመጣሁም፣ መነጽር ነበረኝና ስለዚህ ወሬ ያበዛውባችሁ like፣ subscribe እያደረጋችሁ አሳድጉኝ። መልሱን ደግሞ comment ላይ አግቢው የምትሉኝ፣ ጠይቂው እንዳለቁኝ የምትሉኝ comment ላይ አሳውቁኝ። እሺ አልፈልግም ካለኝ ግባ ነው፣ በቦክስ ግባ ነው። ባልፈልገውም አገላብጠዋለሁ በቦክስ፣ ምን አገባኝ። ኖረውም አልኖረውም I don't care፣ አያገባኝም። ስለዚህ መጨረሻውን comment ስር አሳውቁን። እኛ እናግባው የምትሉም ወይንም እናንተ እኮ አልቀባችሁም፣ ታሪከኞች ናችሁ commentator ኦች። ኧረ እሱ ትንሽ ነው ትበልጨዋለሽ ልትሉ ትችላሉ። ፍቅር እድሜ አይወስነውም ማለት ነው። እና እኔ ለእኔ እንዳትሉ comment ላይ አሳውቁን። ያዡ ይመጥንሻል የምትሉኝ ሰዎች በ comment ስር አሳውቁ። የት አገኘሽው ካላችሁ ቲክቶክ ላይ ነው። 3 አመት ሆኖናል ማለት ነው። እና ከዚህ አምጥቼ ነው የጠየቅኩት። ተመናጭቆ አትጠጊ ምናምን አለ መሰለኝ ነው ምናምን፣ እኔ እንጃ የራሱ ጉዳይነት ያሰማሁት። ስለዚህ በያላችሁበት ሰላማችሁ ይብዛ። Like share እያደረጋችሁ አበረታቱኝ። ዛሬ ሰማዓቱ ነው የመጣሁት። ደስ ይላል እና መጥቼም አላውቅም፣ ወደ ውጭ ቪዲዮም ሰርቼም አላውቅም። እዛው ቤት ውስጥ ነው ምናምን የምሰራው እና እነቃልን አይቻቸዋለሁ። ዛሬ በ2 አመት ምናምን ተገናኘን። አየኋቸው እነቃል ተገናኝተን አናውቅም። ስለዚህ like እያደረጋችሁ comment ስር አሳውቁን። Bye፣ ወዳችኋለሁ።